ሰላም ጤና ይስጥልኝ ውድ የተከበራችሁ ቻናል ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። አዲስም የቆያችሁ እንኳን ወደ ቻናሌ በሰላም መጣችሁ። በያላችሁበት ሰላማችሁ ይብዛልኝ። ዛሬም በአዲስ ርዕሰ ቪዲዮ መጥቻለሁ። እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ በአክብሮት እጋብዛችኋለሁ። እንግዲህ ዛሬ ይዤላችሁ የመጣሁት አሪፍ ቪዲዮ ነው። ሀሳብ አስተያየት ከተመቻችሁ ለሌላው share አድርጉ። ቻናሌ ከተመቻችሁ subscribe በማድረግም ቤተሰብ እንድትሆኑ ጋብዛችኋለሁ። ዛሬ እንግዲህ አርቲስት ብሌን ማሞ አነጋጋሪ የሆነ ቀውጢ እስክስታ እያስነካችሁ ትገኛለች፣ በውቢቷ ጎንደር ከተማ ማለት ነው። ያው ሁላችንም እንደምናውቀው ሰሞኑን ዲያስፖራዎች ገባ ገባ እያሉ ነው። ቀደም ሲል እንግዲህ 1 ሚሊዮን ዲያስፖራ እንዲገባ ጥሪ ተላልፏል። ያው ሰሞኑን ከገቡት ዲያስፖራዎች መካከል አንዷ አርቲስት ብሌን ማሞ ነች። አርቲስት ብሌን ማሞ በአሁኑ ሰዓት ጎንደር ከተማ ታላቅ ግብዣ ተደርጎላት በጎንደር ከተማ ትገኛለች። በዚህ ውብ ከተማም እንግዲህ ሞቅ ደመቅ ያለ ባህሏን ሳትረሳ ካለባበሷ ጀምሮ እኔ በጣም ትመቸኛለች። እንዴት ከውጭ እንደኖረ እንኳን እንደ ሌሎቹ እንደ አንዳንድ እንደምናያቸው አርቲስቶች ራሷን እዩኝ እዩኝ የማትል ባህሏን አክብራ የያዘች ምርጥ አርቲስት ነች። ለእኔም ለትውልድም አርአያ ትሆናለች ብዬ ምኮራባትና ደስ የምትለኝ አርቲስት ነች። ይቺ አርቲስት እንግዲህ ጎንደር ከተማ ላይ የተገኘችበት አንድ ምክንያት አለ ማለት ነው። አምጡ ቆርጣችሁ ከሹሩባው ላይ ኪዳን እንሰር እንዳንለያይ ስል ይሄን ጽሁፍ አነብላችኋለሁ። ታህሳስ 24 ቀን 2014 ዓመተ ምህረት የዳግማዊ አጤ ቴዎድሮስ ቆንዳላና የመቅደላ ቅርሶች ከመዲናችን አዲስ አበባ ወደ ታላቂቷ የጎንደር ከተማ በክብር የተሸኘ ሲሆን የሀገር ዋልታና ማገር በሆነችው በጎንደር ከተማ ሀገር ወዳድ በሆነ የንጉስ ልጆች ደማቅ አቀባበል ተደርጎ በተገቢው ስፍራ እንዲቆይ በመደረጉ የተሰማንን ታላቅ ደስታ ለመግለጽ እንወዳለን። አባቶቻችን አገር ወዳድ ብቻም ሳይሆኑ አገራቸውን፣ ወገናቸውን ብሎም ታሪካቸውንና ትውፊታቸውን የሚወዱ ፍጹም አማኝ የሆኑ ታማኝ የልጅ ልጆችን ማፍራት የቻሉ ጀግናዎች ናቸው። እሳት አመድን ወለደ የሚል ባህል ጎንደር ላይ ለእንጨት እንጂ ለአጤ ቴዎድሮስ ልጆች የማይመጥን ቋንቋ ስለመሆኑ በተደጋጋሚ በሚፈጸሙ ጀብዶች እያስመሰከሩ ይገኛሉ። ሀገሩን፣ ባህሉን፣ ታሪኩንና ሃይማኖቱን የሚወድ ትውልድ ዛሬም በሀገራችን ኢትዮጵያ እንደ አሸን እየፈላ ይገኛል። አጤ ቴዎድሮስ ህልማቸው ሩቅ ነበረ። ኢትዮጵያን ማዳን ብቻ አልነበረም። ይልቁንም ባህር አቋርጠው ኢየሩሳሌምን ነጻ ለማውጣት ያለሙ ቀዳማዊ የአፍሪካ ንጉስ ናቸው። ከዚህም ባለፈ የዓለማችን ሀያሏ ሀገር ኢትዮጵያ እንድትሆን በማለትም የኢትዮጵያ አንድነት በመመስረትና በማስቀጠል ብዙ የኳተኑ በጽኑ የባዘኑ ታላቅ ሰው ናቸው። የድል አድራጊነትና የአሸናፊ መንፈሳቸው ዛሬም በልጆቻቸው ዓይን ውስጥ ይስተዋላል። ልዑል እግዚአብሔር የአባቶቻችን አምላክ ነውና ኢትዮጵያን ከሕዝቦቿ ከክፉ ነገር ሁሉ ይሰውርልን ሲል ታላቁ ተወዳጁ አርቲስት ቴዎድሮስ ካሳሁን ወይም ቴዲ አፍሮ ያሰፈረውን ጽሑፍ ነበረ ያነበብኩላችሁ ማለት ነው። በተጨማሪም ተወዳጁ አርቲስት ብሌን ማሞም እንዲህ ስትል የምስጋና መልእክቷንና ግጥሟን አስተላልፋለች። ወደ ግጥሙ ሳልፍላችሁ፣ ምንድነው ነገሩ የተለከፍኩበት፣ ጎንደርን ሳነሳ የምሸበርበት፣ ራቤን ጥማቴን አንቺ ታውቂዋለሽ፣ ልይሽ ዳር እስከ ዳር ልምጣ እንጀራ እንዳለሽ ትላለች። በጣም ደስ የሚል ግጥም ነው። እውነት በጣም ነው የወደድኩት። ትዝታዬን ነው የቀሰቀሰችብኝ። በተጨማሪም የምስጋና መልእክቷም እንደዚህ ይላል። የአጼ ቴዎድሮስ ቆንዳላ ጎንደር ሲገባ የዚህ ታሪክ ተቋዳሽ እንድሆን በክብር ስለተጋበዝኩ ምስጋና ከልብ ነው ስትል መልእክቷን አስተላልፋለች። የምናከብርሽ የምናደንቅሽ ብሌን ማሞ እንኳን ደስ አለሽ፣ እንኳን ለሀገርሽ አበቃሽ ብለናል እና በጣም ደስ ይላል። ታሪክን ሳይረሱ ለትውልድ እንደዚህ ምር ድምቅ ብሎ መታየት እንዲቻል ለሌሎች አርቲስቶች አርአያ የምትሆን ምርጥ አርቲስት ናት። እንኮራብሻለን። በአጠቃላይ ውድና የተከበራችሁ አድማጭ ተመልካቾች እንግዲህ የነበረኝ ቆይታ ይሄን ይመስላል።
ተወዳጁ አርቲስት ብሌን ማሞ እንግዲህ ወግ ባህሏን ሳትረሳ እንደዚህ ከረጅም ዓመት ቆይታ በኋላ ሀገሯ ላይ ገብታለች። በምትወዳት ሀገሯ ላይ ከምትወደው ሕዝብ ጋር እንዲሞቅ ደመቅ ብላ እንግዲህ በጭፈራዋ ደግሞ ወኔያችን እየቀሰቀሰችው ነው። እናንተም ኑ እንደኔ ሁኑ የሚል ስሜት ነው ውስጤን የተሰማው ማለት ነው። እና በጣም ደስ ይላል። እንግዲህ እግዚአብሔር ለሁሉም ጊዜ አለው። ሁላችንም በስደት ያለን እንደሷ በሰላም እንደ ሌሎቹም ያው አርቲስት ብሌን ማሞ ብቻም ሳይሆን በርካቶች ገብተዋል። እንግዲህ ሰሞኑን እኛም እንግዲህ እንደነሱ አንድ ቀን ተሰባስበን ወደ ሀገራችን ወደ ቤተሰቦቻችን የምንገናኝበት ቅርብ ያድርግልን ማለት እፈልጋለሁኝ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ቻናሌን ከወደዳችሁ subscribe በማድረግ ቤተሰብ ሆኑ። እንዲሁም ሀሳብ አስተያየታችሁን like አድርጉልኝ። በድጋሚ ሰላማችሁ ይብዛልኝ። አመሰግናለሁ። ሰናይ ጊዜ።